ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። በአዲስ አበባ እየተካሄደ በሚገኘው የአጀንዳ ማሰባሰቢያ መድረክ ከማህበረሰቡ ተወካዮች ተጨማሪ የሆኑ ባለድርሻዎች ንግግር ማድረግ ጀምረዋል። አንገብጋቢ ጉዳዮችን ለመለየት በአጀንዳ ማሰባሰቡ ተሳታፊ የሆኑ ተወካዮች በታማኝነት ሊሳተፉ ይገባልም ተብሏል። እሱ ባለው ጋሻው።
በአዲስ አበባ እየተካሄደ በሚገኘው የአጀንዳ ማሰባሰቢያ መድረክ ከህብረተሰቡ ተወካዮች በተጨማሪም ወሳኝ ባለድርሻ የሆኑ አካላት በዛሬው ዕለት ውይይት አድርገዋል። በዚህ ሂደትም በሀገራዊ ምክክሩ የሚታዩ ወሳኝ ጉዳዮች በሚለዩበት ሁኔታ ዙሪያ የተለያዩ አስተያየቶችን ተጋርተናል።
መሬት ላይ ያለውን የአሁን ችግር፣ የመልካም አስተዳደር ችግር፣ የኢኮኖሚ ችግር፣ ማህበራዊ ችግር ቢያቀርቡ አግባብነት አለው። ይሄ ለእኛ ለኢትዮጵያ እንደ እድል ተወስዶ ይሄ ሊሰነድና አግባብ ያለው መልስ ሊሰጥ ይገባል። አገራዊ ጉዳዮችን ደግሞ መፍታቱ ጉዳይ ላይ የሚቀርቡ ከፍ ያሉ ነገሮች ሊቀርቡ ይችላሉ። ለምሳሌ እንደ ህገ መንግስት ማሻሻያ ጥያቄ ሊቀርብ ይችላል። የታሪክና ትርክት እርምቶች ወይም ማረም፣ ታሪክን ወደ ኋላ ሄዶ ባይቻል እንኳን ማረቅ እንዲቻል ሊሰራ ይችላል።
ከፉክክር መንፈስ ወጥተን በትብብር መስራት አለብን እላለሁ። የሚያፎካክሩ ጉዳዮች አሉን። የሚያፎካክሩን የፖሊሲ አማራጭ ሀሳቦች ናቸው። የሀገር ጉዳይ መፎካከሪያ አይደለም፣ መተባበሪያ ነው። በጠላትነት ልንተያይ እንችላለን። የፖለቲካ ፕሮግራምና ፍላጎቶቻችን ሊለያዩ ይችላሉ። በሀገር ጉዳይ ላይ ግን ከፉክክር ይልቅ ትብብር ነው የሚበጀው። ስለዚህ በሁሉም የፖለቲካ ፕሮግራሞቻችን እንስማማለን ማለት አይደለም። ህልሞቻችን አንድ ናቸው ማለት አይደለም። ግን አንድ ሀገር ስላለን በትብብር ከሰራን ይሳካል እላለሁ።
የመንደር ጠብም የድንበር ጠብም ይፈታል። ግን አሁን አንገብጋቢው የቱ ነው? በአንደኛ ደረጃ ሁለተኛ የቱ ነው? ሶስተኛ፣ አራተኛ ተብሎ 1000 ጉዳይ ቢኖር ሁሉም መፈታት አለበት። ግን ቅድሚያ እሳት ሲነድ እሳቱን ነው መጀመሪያ ማጥፋት ያለብህ አይደለም? ከዛ ቀጥሎ ነው ደግሞ የሚቀጥለውን አመዱን ላንሳው እንጨቱን የምትለው፣ የተረፈውን ልብስ የምታነሳው። ሆድህን ጭንቅላትህን ሆድህን ቢያምህ መጀመሪያ ትኩሳቱን አብርዶ ነው ሐኪም የሚያክምህ። በዚህ መልኩ priority ው በዛ መልኩ set ተደርጎ የሁሉም ጉዳይ ግን አይ ይሄ ብቻ ነው ልትል አትችልም። ጠመንጃ ያነሳው ብቻ ጉዳይ ነው concern ልትል አትችልም። ከጠመንጃ የባሰ ጸጥ ብሎ ስንት ሀገር የሚያጠፋም አለ።
በየመድረኩ የሆነ አካልን አስደስቶ የሰጠው አስተያየት ጥሩ ነው እንዲባልለት የሚናገር ሰው አለ። እንደሱ አይነት ከሆኑ ይጎዳሉ ብቻ አይደለም፣ ይህን ዓላማ ያበላሹታል። ስለዚህ በታማኝነት ሀሳቦችን ማቅረብ አለባቸው።
በዚህ የአጀንዳ ማሰባሰቢያ ሂደት ውስጥ ሀገራዊ ጉዳዮች በተለይም አንገብጋቢ ሆነው በዚህ ሀገራዊ ምክክር መታየት ያሉባቸው ጉዳዮች ብቻ እንዲለዩ ከማስቻል አንጻር ሀገራዊ ምክክር ኮሚሽን ምን እየሰራ እንደሆነም ጠይቀናል።
ኮሚሽን ውስጥ እናጠናቅረዋለን፣ እናደራጀዋለን፣ በየጭብጦቻቸው አድርገን እናስተካክልና መጨረሻ ግን እነዚህ እነዚህ አጀንዳዎች ናቸው የሚለው የኮሚሽኑ ምክር ቤት ነው። 11 ኮሚሽነሮች የሚገኙበት የኮሚሽኑ ምክር ቤት የመጡትን በሙሉ በመመልከት በአዋጁ የተቀመጡን ከመግቢያው ጀምሮ እስከ መጨረሻ ያሉ አመላካች ነገሮችን በመሰብሰብ በ mandate ኣችን ውስጥ ያሉትን አጀንዳዎች ለይተን እናወጣለን ማለት ነው። የሚቀርጸው ስለዚህ ኮሚሽኑ ነው።
በዚህ በአዲስ አበባ እየተካሄደ የሚገኘው የአጀንዳ ማሰባሰቢያ መድረክ የአዲስ አበባን አጀንዳዎች ከመለየት ባሻገርም በሌሎች ክልሎች የሚካሄዱ ተመሳሳይ መድረኮችን በምን አይነት መንገድ ማካሄድ እንደሚገባ ልምድ የሚወሰድበት መሆኑ ተገልጿል።
የከተሞች ማስተር ፕላን ጤናን ያገናዘቡ ባለመሆናቸው ተላላፊ ላልሆኑ በሽታዎች መበራከት ምክንያት መሆኑ ተገልጿል። በተጨማሪም ድህነት በራሱ ለበሽታው መበራከት አስተዋጽኦ አለው ተብሏል። ተላላፊ ላልሆኑ በሽታዎች የሚሰጠው ትኩረት መሻሻል እንዳለበትም ተመላክቷል። ማህሌት አማረ በዝርዝር ተመልክተዋለች።
በኢትዮጵያ ከጊዜ ወደ ጊዜ ተላላፊ ያልሆኑ በሽታዎች ቁጥር እየጨመረ መምጣቱ ይነገራል። ለዚህም እንደ ማሳያ ደግሞ በፈረንጆቹ 2022 ላይ በተጠና አንድ ጥናት በኢትዮጵያ ከ29 እስከ 35% የሚሆን ተላላፊ ያልሆኑ በሽታዎች ጭማሪ ማሳየቱም ይነገራል። ልብ ድካም፣ ደም ግፊት፣ ካንሰር እንዲሁም ደግሞ ሌሎች ተዛማጅ በሽታዎች ቁጥራቸው ከፍ እያለ መጥቷል። እኛም እንግዲህ በተደጋጋሚ የምንሰማቸው ጉዳዮች ናቸው። እንደው ለእነዚህ በሽታዎች አጋላጭ ምክንያት የሆኑት ምንድን ናቸው ስንል ደግሞ የጤና ባለሙያዎችንም ጠይቀናል።
በአብዛኛው በስፋት የሚጠቀሰው ለተላላፊ ላልሆኑ በሽታዎች መንስኤ ተብሎ የሚጠቀሰው አንዱ ትንባሆ መጠቀም ነው። ድህነት በራሱ ለዚህ በሽታ አጋላጭ ነው። ድህነት ውስጥ ያለ ማህበረሰብ ብዙ ስራ የማይሰራ ከሆነ ጎጂ ወደሆኑ ድርጊቶች፣ ወደ መጠጥ፣ ሲጋራ ወደ መጠቀም ይሄዳል እና እነዚህ ነገሮች ደግሞ እነዚህ ባህሪዎች ተላላፊ ያልሆነ በሽታን ያመጣሉ።
Sedentary የሆነ life ወይም ደግሞ ቁጭታ የበዛበት እንቅስቃሴ የሌለበት ህይወት፣ አመጋገባችን፣ አኗኗራችን ለካንሰር የሚያጋልጡ አጋላጭ ሁኔታዎች በጣም ጨምረዋል። ሲጋራ ከማጨስ፣ አልኮል ከመጠጣት፣ ከአመጋገባችን ጀምሮ ያሉ እንትኖች ማለት ነው። እናቶች ለምሳሌ እድሜ ልጆች የሚወልዱበት እድሜ በጣም ከፍተኛ ከፍ እያለ ነው ድሮ ከነበረው። ስለዚህ ለምሳሌ ልጅ የምንወልድበት እድሜ ከፍ እያለ በመጣ ቁጥር በጡት ካንሰር የመያዝ እድላችንም እየጨመረ ይመጣል። አብዛኛው ሰው ዓለም ላይ የሚሞተው በልብና ተያያዥ ችግሮች ነው። በዓለም አቀፉ የጤና ድርጅት መረጃ መሰረት latest ሪፖርቱ የሚለው ከ2030 ጀምሮ ትልቁ የዓለም ችግር ተላላፊ ያልሆኑ በሽታዎች ወይም ደግሞ ካንሰር ነው የሚሆነው። እኛ ሀገርም ጋር ስትመጪ trend ኡ ያ ነው።
ተላላፊ ካልሆኑ በሽታዎች መካከልም እንግዲህ የልብ ህመም ከፍተኛውን ድርሻ ወይም ደግሞ ሰዎች የመያዝ እድላቸው ከፍተኛ እንደሆነ ይነገራል። ከልብና ከልብ ጋር ተያይዘው የሚመጡ በሽታዎችም እንግዲህ ሰዎችን ለከፍተኛ ወጪ እየዳረጉ ይገኛሉ። የእነዚህ ተላላፊ ያልሆኑ በሽታዎች ቁጥር መጨመርም ደግሞ ሌላኛው ምክንያት ከተሞች ያላቸው master plan ም እንደሆነ እንግዲህ የጤና ባለሙያዎቹ ያነሳሉ።
የከተማው master plan ም እያንዳንዱ የምናረጋት እንትን ጤናችን ላይ reflected ይሆናል ወይም ደግሞ ጤናችን ላይ ተጽዕኖ አለው። ዛሬ በእግራችን ብዙ አንሄድም፣ እኔን ጨምሮ አንድ ፌርማታ እንኳን አንሄድም፣ ታክሲ ነው የምንይዘው። በሳይክል የምንነዳባቸው አሁን አሁን ጥሩ ጥሩ እንቅስቃሴዎች አሉ። እንደዛ አይነት ቦታዎች የሉም። ሰው በጣም እንደዚህ አይነት የ physical activity የምንሰራባቸው ነገሮች ወይም ደግሞ ያንን እንድንሰራ የሚያስደርጉን ነገሮች እየቀነሱ እየቀነሱ ነገሮችን ቁጭ ብለን መስራት ብቻ ወደሆነ አይነት እንትን ስለሚያመጡን ይሄ ደግሞ ተጋላጭነታችን ይጨምራል።
የከተሞች ዲዛይን የሚደረጉበት መንገድም አንዱ ወሳኝ ነገር ነው። ምክንያቱም ከተሞች በበቂ ሁኔታ ዲዛይን ከተደረጉ ሰዎች ሄደው ስፖርት የሚሰሩባቸው፣ በየመንደሩ ውስጥ exercise የሚያደርጉባቸው፣ በቂ የሆነ የአካል እንቅስቃሴ የሚያደርጉባቸው ቦታዎች ከተሰሩ ሰዎች ጤናማ የሆነ የአኗኗር ዘይቤን ይለምዳሉ ማለት ነው። እነዚህ ብዙ ኢትዮጵያ ውስጥ ታስቦባቸው የሚደረጉ ነገሮች አይደሉም። ሰዎች ከኪሳቸው አውጥተው ነው ሕክምና መድኃኒት የሚገዙት። ስለዚህ ኢትዮጵያ ውስጥ አብዛኛው ሰው ከኪሱ አውጥቶ የሚታከም ማህበረሰብ ነው። የኢንሹራንስ ስርዓታችን ገና በጅምር ላይ ያለ ነው፣ አልዳበረም። ስለዚህ ለረጅም ጊዜ እድሜ ልክ በሚባል ደረጃ መድኃኒት ሲወሰድ የኑሮን ጫና ይጨምራል። ስለዚህ ኢኮኖሚ ላይ ከፍተኛ የሆነ በቤተሰብ ደረጃ በግለሰብ ደረጃ ከፍተኛ የሆነ ጫና ይፈጥራል። ከዛ በተጨማሪ እነዚህ መድኃኒቶች ለማስገባት ራሱ የኢትዮጵያ መንግስት ብዙ የውጭ ምንዛሪ ያወጣል።
በተላላፊ ያልሆኑ በሽታዎች የሚያዙ ሰዎችን ቁጥር ለመቀነስ የጤና ሚኒስቴር ድርሻን ብቻ ሳይሆን የሌሎች አጋር አካላትም እንግዲህ ተሳትፎ እንደሚጠይቅም የጤና ባለሙያዎቹ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ህብረተሰቡን ማንቃት፣ አንዳንድ የፖሊሲ እርምጃዎችን መውሰድ በጣም ያስፈልጋል። ይህን በሽታ ለመከላከል የበርካታ ሴክተሮች ርብርብ ይፈልጋል፣ ቅንጅት ይፈልጋል። ያ ማለት የጤና ጉዳይ ብቻ አይደለም፣ የተላላፊ ያልሆኑ በሽታዎች ጉዳይ። ለምሳሌ አልኮልን በተመለከተ ህጎች ማውጣት ያስፈልጋል። ሲጋራን በተመለከተ ህጎች ማውጣት ያስፈልጋል። ስለዚህ ጤና ብቻ አይደለም እነዚህን ህግ የሚያወጣው፣ ሌሎች ህግ አውጪ አካላት በዚህ ጉዳይ ላይ መሳተፍ ይጠበቅባቸዋል። ምርመራ ማድረግ ነው። በማህበረሰብ ውስጥ ግንዛቤ መፍጠር ነው። በተለይ ከተማ ልማት አካባቢ ከተሞች ዲዛይን ሲደረጉ የስፖርት ማዘውተሪያ ስፍራዎችን በአግባቡ እንዲኖሩ ማድረግና ማስጠበቅ፣ እነዚህን ስራዎች በመስራት በሽታውን መግታት ወይም መቀነስ ይቻላል።
እያንዳንዱ የምናረጋት እንትን ጤናችን ላይ reflected ይሆናል ወይም ደግሞ ጤናችን ላይ ተጽዕኖ አለው። So I think ሁሉም ተቋማት ተናበው መስራት አለባቸው ብዬ ነው የማስበው።
ከውጭ የኬንያው ፕሬዝዳንት ዊሊያም ሩቶ ለአሜሪካው ጉብኝታቸው ቅንጡ ጀት ተከራይተዋል በሚል ከህዝባቸው ትችትን አስተናግደዋል። ፕሬዝዳንቱ በበኩላቸው የግብር ከፋዩን ገንዘብ አላባክንም ሲሉም ተናግረዋል። አስናቀማና እያዘጋጀውን ወንድማገኝ አበበ እንደሚከተለው ያቀርበዋል።
እንደ አውሮፓውያን አቆጣጠር ከኡሁሩ ኬንያታ የኬንያን በትረ መንበር የተረከቡት ዊሊያም ሩቶ ለአሜሪካ ጉብኝታቸው ቅንጡ ጄት ተከራይተዋል በሚል ትችት በርክቶባቸዋል። ለ3 ቀናት ያህል በዋሽንግተን አቻቸው ይፋዊ ጉብኝት ግብዣ የተደረገላቸው ሩቶ ምንም እንኳን አበይት ቀጠናዊና ሀገራዊ ጉዳዮች የጉብኝታቸው አካል ቢሆኑም ከኬንያውያን ተቃውሞ ግን መትረፍ አልቻሉም። የ60 ዓመታት ወዳጅነትን መነሻ በማድረግ ወደ አሜሪካ ያቀኑት ዊሊያም ሩቶ በርካታ ሲሳዮችን ሲዘግኑ እንደከረሙ ተነግሯል። ፈገግታ ቢጤ ከፊታቸው የማይጠፋው ጎልማሳው ፕሬዝዳንት ዶላሮችን ለሀገራቸው በተለይም ከሞምባሳ ናይሮቢ የፍጥነት መንገድ ማስገንቢያ ጀምሮ ሀገራቸው ኬንያ በቀጠናው ላይ ሀያልነቷን የሚያረጋግጥላትን እውቅናና ሙገሳ ሲፈስላት ሰንብቶ ነበር። በኢንቨስትመንትም ቢሆን በርካታ የአሜሪካ ድርጅቶችና ባለሀብቶች ወደ ኬንያ ፊታቸውን እንዲያዞሩ የሚያስችል እድልም አመቻችቷል። የአሜሪካ ከኔቶ ውጪ ወሳኝ አጋር የሚልም ማዕረግ አግኝታለች። ይህ የዓለም አቀፉን ማህበረሰብና ጋዜጦችም ቀልብን የሳበ ክስተት ሆኖ ሰንብቷል። ኬንያውያን ግን ከሁሉም ትኩረታቸው ፕሬዝዳንቱ የተከራዩት ቅንጡ ጀት መሆኑ አነጋጋሪ ሆኗል። የሀገሪቱ መንግስት ቃል አቀባይ በጋዜጠኞች ለተነሳላቸው ጥያቄ ፕሬዝዳንቱ ያሳኩት እምርታ ወጪ ተደረገ ከሚባለው ገንዘብ እጅግ የላቀ መሆኑን አስረጂ በማድረግ ማቅረባቸውን ዘኔሽን ዘግቧል። ከ15 ዓመታት በኋላ የመጀመሪያ የሆነውን ጉብኝት ያስተናገዱት ሩቶ ታዲያ ለኬንያውያን ግድ የሰጣቸው ከዋሽንግተን ጋር ያደረጉት ሁሉ ሳይሆን ከዱባይ ያስመጡት ቅንጡ chartered አውሮፕላን ነው። ፕሬዝዳንቱ የህዝባቸውን ትችት ጆሮ ዳባ ልበስ ሊሉት አልተቻላቸውም። ይልቁንም ባመቻቸው ሰዓት ወደ መገናኛ ብዙሃን በመቅረብ 73,000 የአሜሪካን ዶላር ብቻ ነው ወጪ ያደረግኩት ሲሉ ተናግረዋል።
When I was told the cheapest plane was 70 million, I told my office, "Go book Kenya Airways."
ሀገር ውስጥ ወይንም ብሔራዊ አውሮፕላን ከዚህ የሚልቅ ዋጋ እንደሚያስከፍላቸው በመረዳታቸው እንደሆነ ቢናገሩም እምብዛም ቅቡልነትን አላገኙም። ዊልያም ሩቶ እብድ አይደለሁም፣ ሩቶ የግብር ከፋዩን ገንዘብ አላባከንም ሲሉ ተደምጧል። ትናንት በአንድ ዝግጅት ላይ በመገኘት ከ5 ሚሊዮን ዶላር ገንዘብ እንዳባከንኩ የሚነገረው ሐሰት ነው በማለት ማጣጣላቸውን አፍሪካ ኒውስ ዘግቧል። ቢቢሲ ላይ እንደሰፈረው መረጃ ፕሬዝዳንቱ በተለይም የዱባይ አውሮፕላን መጠቀማቸው ዜጎች ሀገር ወዳድ መሆናቸውና በሀገራቸው ንብረት ስለመኩራታቸው የተጠራጠሩ መሆኑን ያስረዳል ተብሏል። ከዚህ ጋር አያይዘው የአሜሪካ እርዳታና ቃል ኪዳን ሊፈጸም የማይችል ባዶ ተስፋ ነው ያሉ ተቃዋሚ ፓርቲዎችም አልጠፉም።
ኢትዮጵያ ባደረገቻቸው ጦርነቶች የተለያዩ ጀግኖችን አፍርታለች። ከእነዚህም ጀግኖች መካከል ራስ ሚካኤል አንደኛው ናቸው። እኚሁ ጀግና የነገሱት ከዛሬ 110 ዓመት በፊት ልክ በዛሬዋ ቀን ግንቦት 23 1906 ዓ.ም ነበር። ታሪካቸውን መለስ ብለን ልናስቃኛችሁ ወደናል። ብሩክታይት አስራት።
ለኢትዮጵያ ነጻነትና አንድነት ትልቅ ባለውለታ የሆኑ በርካታ ጀግኖች አሉ። ከእነዚህም መካከል ንጉስ ሚካኤል አንደኛው ናቸው። በፈረስ ስማቸው አባ ሻንቆ በመባል የሚታወቁት ንጉስ ሚካኤል ውልደታቸው ጥር 27 ቀን 1833 ዓ.ም ወሎ ውስጥ ነበር። ራስ ሚካኤል በዳግማዊ አጼ ምኒልክ ዘመን በተካሄደው የአድዋ ጦርነትም ከዋና የአድዋ ጦርነት ዘማቾች መካከል ቀዳሚው ናቸው። ከዚህ በተጨማሪም ራስ ሚካኤል በአጼ ዮሐንስ ዘመን በተካሄዱት በጉንደት፣ በጉራ፣ በዶጋሊና በሰዓጢ ጦርነቶች ሁሉ ኢትዮጵያን ከወራሪዎች ጥቃት ተከላክለዋል። በ1901 ዓ.ም አጼ ምኒልክ በጠና በመታመማቸው ምክንያት የመንግስቱን ስራ በሚገባ ለመከወን ባለመቻላቸው ስልጣናቸውን ለወራሻቸው ለማስተላለፍ ወሰኑ። ይሁን እንጂ ወንድ ልጅ ስላልነበራቸው ከልጃቸው ከሸዋረጋ ምኒልክና ከወሎው ራስ ሚካኤል የተወለደው የ13 ዓመቱ የልጅ ልጃቸውን ልጅ ኢያሱን አልጋ ወራሽ ማድረጋቸውን ግንቦት 10 ቀን 1901 ዓ.ም በአዋጅ ለሕዝብ አስታወቁ። በ1906 ዓ.ም አጼ ምኒልክ ማረፋቸውን ተከትሎ የሚኒስትሮች ምክር ቤት አባላት መሳፍንትና መኳንንቱ ወደ ልጅ ኢያሱ ቀርበው ንጉሠ ነገሥት ተብለው በአያታቸው ዙፋን እንዲቀመጡ ጠየቋቸው። ልጅ ኢያሱም አባቴን ንጉሥ ሳላሰኝ ፈረሴን ከቀይ ባህር ውሃ ሳላጠጣ ዘውድ ጭኜ ንጉሠ ነገሥት አልባልም በማለት መለሱላቸው። ፈረሴን ከቀይ ባህር ውሃ ሳላጠጣ የሚለው አነጋገር የኢትዮጵያ ተፈጥሯዊ ድንበር የሆነውን ቀይ ባህርን ሳላስመልስ ለሀገሬ ወደብ ሳላመጣ የሚል አንድምታ ያለው መሆኑን ታሪክ ያወሳል። በዚህ መሰረት ልጅ ኢያሱ ንጉሠ ነገሥት ከመሆናቸው በፊት አባታቸውን ንጉሥ ለማሰኘት ወሰኑ። በዚህ መሰረት ልጅ ኢያሱ አባታቸው ራስ ሚካኤልን ከዛሬ 110 ዓመት በፊት ልክ በዛሬው ቀን ግንቦት 23 1906 ዓ.ም ንጉሥ አሰኙ። በዚህ ዕለት በተካሄደ ስነ ስርዓት በግብፃዊው ጳጳስ አቡነ ጴጥሮስ እጅ ተቀብተው ሚካኤል ንጉሰ ወሎ ወትግሬ ተብለው ዘውድ ጫኑ። ሹመቱ በወሎና በትግራይ ላይ በመሆኑ የትግራይ ነገስታት በተለይም አጼ ዮሐንስ ይጠቀሙበት የነበረውን ስም ንጉሰ ጽዮን የሚለውን ቀጽለውላቸዋል። ደሴ ከተማ ላይ ሆጤ በተባለ ሜዳ የተፈጸመው ይህ የንግስና ስነ ስርዓት እጅግ ደማቅ እንደነበር ስነ ስርዓቱን የተከታተሉት የሀገር ውስጥም ሆነ የውጭ ሀገር ጸሐፊዎች ዘግበውታል። ይህ ሹመት ራስ ሚካኤልን ግማሽ በሚሆነው የኢትዮጵያ ክፍል ላይ ንጉስ እንዲሆኑ አስችሏቸዋል። በተጨማሪም የንጉስ ሚካኤል ሹመት ወሎን ከተራ ክፍለ ሀገርነት ወደ ስልጣን ማዕከልነት አሸጋግሯታል።
ልጅ ኢያሱ በንጉሰ ነገስት ስልጣን ላይ ከተቀመጡና ሚካኤልም ንጉስ ከሆኑ በኋላ ተጽዕኖ ፈጣሪነታቸው ጨምሯል። በሀገሪቱ በርካታ የፖለቲካ ጉዳዮች ላይ ቁልፍ ቦታ የነበራቸው መሆኑና ብዙዎችም የልጅ ኢያሱ ውሳኔዎች በአባቱ ምክር የተቃኙ እንደነበር ይነገራል። ንጉስ ሚካኤል ከአውሮፓ ሀገሮች በተለይም ከጀርመን ጋር ግንኙነት መፍጠርም ችለው እንደነበር በታሪክ ተሰንዶ ተቀምጧል። ራስ ሚካኤል በአጼ ዮሐንስ ዘመንና በአጼ ምኒልክ ዘመን በኢትዮጵያ ሉዓላዊነት ላይ በውጭ ወራሪዎች የተቃጣውን ጥቃት ዘምተው ጠላቶችን ድባቅ የመቱ መሆናቸውም በታሪክ ማህደራቸው ላይ ሰፍሯል።
ወደ አጫጭር መረጃዎቻችን እናልፋለን። የአካባቢ ጥበቃ ስራ በፖሊስና እውቀት መመራት እንዳለበት የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ተናገሩ። ዳይሬክተሩ አክለውም የአካባቢ ጥበቃ ስራ ሁሉንም አካባቢ ተደራሽ የሚያደርግ፣ የመሬት መራቆትን የሚገታ መሆን እንዳለበትም ጠቁመዋል። ኢትዮጵያ በደን ብቻ 2.8 ቢሊዮን ቶን ካርበን ማከማቸቷ በጥናት መለየቱንም ገልጸዋል። በሚቀጥሉት 10 ቀናት በምዕራብና በደቡብ ምዕራብ አጋማሽ የሀገሪቱ ክፍሎች የተሻለ የዝናብ መጠንና ስርጭት እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በአንዳንድ አካባቢዎች ላይም አልፎ አልፎ ከሚጠናከሩ ደመናዎች ላይ በመነሳት ከቀላል እስከ ከባድ መጠን ያለው ዝናብ ሊኖራቸው ይችላልም ብለዋል። በሰሜን ምስራቅና በምስራቅ የሀገሪቱ አካባቢዎች 35 ዲግሪ ሴልሲየስ በላይ ሙቀት እንደሚኖር የኢንስቲትዩቱ መረጃ ያመለክታል። ከዲላ ቡሌ ሀሮዎቹ እየተገነባ ያለው የአስፓልት መንገድ በተያዘለት ጊዜ እንዲጠናቀቅ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አሳሰበ። በኢትዮጵያ መንገዶች አስተዳደር የሻሸመኔ አካባቢ ቅርንጫፍ የተጋነነ የካሳ ክፍያ እየተጠየቀ በመሆኑ ለመንገዱ የሚያስፈልጉ ቦታዎችን ነፃ ማድረግ አለመቻሉን ፕሮጀክቱ በተፈለገው ፍጥነት ማስኬድ እንዳልተቻለ ገልጿል። ቋሚ ኮሚቴው ለፕሮጀክቱ የተቀመጠው የካሳ ተመን እንደገና መታየት እንዳለበትም ጠቁሟል። ስራው ይጠናቀቅም ዘንድ በየደረጃው ያሉ አመራሮች አስፈላጊውን ክትትል ማድረግ እንዳለባቸው አሳስበዋል። ለፕሮጀክቱ 2.4 ቢሊዮን ብር በጀት እንደተያዘለት የሕዝብ ተወካዮች ምክር ቤት በማህበራዊ ገጹ አስፍሯል። በየዓመቱ ቢሊዮን ዶላሮችን የሚያወጣው ወርቅ በህገ ወጥ መንገድ ከአፍሪካ እንደሚወጣ ተገለጸ። በአብዛኛው የዚህ ወርቅ መዳረሻ የተባበሩት አረብ ኤምሬቶች መሆኗ የተገለጸ ሲሆን ኤምሬት ወርቁን አጣርታ ለዓለም ገበያ እንደምታቀርበው አፍሪካ ኒውስ ዘግቧል። ባለፈው ዓመት እንኳን 30 ቢሊዮን ዶላር የሚያወጣ ወርቅ በህገ ወጥ መልኩ ከአፍሪካ መውጣቱን ዘገባው ጠቁሟል። ሪፖርቱን ይፋ ያደረገው ስዊዝ ኤንድ ዴቨሎፕመንት ግሩፕ የሪፖርቱ መውጣት ዋና ዓላማ በአፍሪካ የወርቅ ንግድ ላይ ግልጸኝነት እንዲመጣ የዘርፉ ተዋናዮች ላይ ግፊት ማድረግ ነው ማለቱን የአፍሪካ ኒውስ ዘግቧል። የአሜሪካና የእንግሊዝ ጦር የመን ውስጥ የሚገኙ 13 የሀውቲ መገናኛዎችን መደብደባቸውን የአሜሪካ ማዕከላዊ ኮማንድ አስታወቀ። በሀውቲ ቁጥጥር ስር በሚገኙ የየመንና የቀይ ባህር አካባቢዎች የሚገኙ 8 ተሽከርካሪዎችን ማውደሙን ኮማንዶ አስታውቋል። የተፈጸመው ጥቃት በቀጠናው የሚገኙ የአሜሪካን የጦር ሰፈሮችን ለመጠበቅ በአካባቢው የሚደረጉ እንቅስቃሴዎች ደህንነታቸው እንዲጠበቅና ዓለም አቀፉ የውሃ ክፍል ለመጠበቅ እንደሚያግዝ አሜሪካ ገልጻለች። ሀውቲ የሚንቀሳቀስበት ቀጠና በዓለም ነዳጅና ዘይት በብዛት ከሚጓጓዙባቸው አካባቢዎች አንዱ ሲሆን ባለፉት ወራት ታጣቂ ቡድኑ ከእስራኤል ጋር ግንኙነት አላቸው ያላቸው መርከቦች ላይ ጥቃት ሲፈጽም ቆይቷል። በሀገረ አልጄሪያ የ17 ዓመቱ ታዳጊ ጠፍቶ አሁን ላይ በ44 ዓመቱ መገኘቱን ሰምተናል። ለምን ይሆን የጠፋው? ባልደረባችን ናርዶስ ታምራት ታሪኩን እንደሚከተለው ታስቃኝናለች።
እዚሁ አህጉራችን አፍሪካ ለሰሚው ግራ አጋቢና አስገራሚ የሆነ አንድ ጉዳይ ከሰሞኑ ተከስቶ መነጋገሪያ ሆኗል። በጎርጎሮሲያኑ አቆጣጠር በ1989 ከቤቱ የጠፋው የዛኔው የ17 ዓመት ታዳጊ ኦማር ቢን አምራን ከ27 ዓመት በኋላ በህይወት መገኘቱ ነው የጉዳዩ ዋና ጭብጥ። ይህ ጉዳይ ምኑ አነጋጋሪ አስገራሚ የሚያደርገው? ሰው ጠፍቶ በ40 ዓመቱ ከዛ በላይ ለሚሆን ጊዜ ቆይቶ ከቤተሰቡ ሲገናኝ መስማት ተለምዶ የለም ወይ የሚል ጥያቄ ልታቀርቡ ትችሉ ይሆናል። ይህንን ጉዳይ ድንቅ የሚያደርገው ነገር ኦማር 27 ዓመት ሙሉ ደብዛው የጠፋውና የተደበቀው ከመኖሪያ ቤቱ 200 ሜትር አካባቢ ርቆ በሚገኘው የጎረቤታቸው ቤት መሆኑ ነው። ኦማር የጠፋ ሰሞን ማለትም በ1989 አልጄሪያ ቅልጥ ያለ የእርስ በርስ ጦርነት ውስጥ ነበረች። የሀገሪቱ መንግስት ከታጣቂዎች ጋር ውጊያ ላይ ነበር። ግርግር ለሌባ ያመቻል እንዲሉ በጊዜው ስርቆት፣ አፈና፣ ግድያ የበረታበት ጊዜ ነበር። መጥፎ ዕድል ያጋጠመው ኦማር ከቤቱ አቅራቢያ ይጠፋል። ቢፈለግ ሀገር ቢተራመስ ኦማርን የበላ ጅብ አልጨው አለ። አይተነው ነበር የሚል ምስክር ጠፋ። ቤተሰብ ተስፋ ቆረጠ። የወለደ አንጀት አይችል ሆነና እናቱ ብቻ ተስፋ ሳትቆርጥ ልጇን ፍለጋ ትኳትን ጀመረ። 24 ዓመታትን ያለመታከት ፈለገች። ልጇን ሳታገኝ የተመኘችው ሳይሳካ ሞት ቀደማትና ሕይወቷ አለፈ። የኦማርም ጉዳይ በዚሁ ያከተመ መሰለ። በቅርቡ ታዲያ አንድ አስደንጋጭ መረጃ በማህበራዊ ገጽ ተለቀቀ።
ይህም የኦማር አፋኞች የሚያጋልጥ ነበር። ኦማርን ያገተው ግለሰብ ከገዛ ወንድሙ ጋር በውርስ ምክንያት ይጣላል። የወንድማማቾቹ ጸብ ታዲያ ለኦማር መገኘት ቁልፍ ሆኗል። የአፋኙ ወንድም ይህንን ሚስጥር በማህበራዊ ገጽ ይፋ አድርጎ ወንድሙን ወደ እስር ቤት ለማስወርወር አቅዶ ይህንን ማጋለጡን ኦዲቲ ሴንትራል ዘግቧል። በማህበራዊ ገጽ መረጃ የተመለከተው አንድ የኦማር ዘመድ ታዲያ ጉዳዩን ለፖሊስ አመልክቶ በ17 ዓመቱ የጠፋው ኦማር የ44 ዓመት ጎልማሳ ሆኖ እዛው ጎረቤት ቤት ውስጥ ከምድር ስር በተሰራው የበጎች ማደሪያ ቤት ውስጥ በህይወት ተገኝቷል። የኦማር ጠላፊም በፖሊስ ቁጥጥር ስር ውሏል። ጉዳዩን ስላጋለጠው ወንድሙ የተገለጸ ነገር የለም። 27 ዓመት ሙሉ የጎረቤቱን ልጅ ለምን ሲል እንዳገተው ለማወቅ ፖሊስ ያልተጠናቀቀ ምርመራ ላይ ነው ተብሏል። የ44 ዓመቱ ጎልማሳ ኦማር አካላዊና ስነልቦናዊ ጉዳት እንደደረሰበት የሕክምና ባለሙያዎች አረጋግጠዋል። አንዳንዴ ቤተሰቦቼን እመለከት ነበር፣ ግን እንዲረዱኝ ማድረግ የሚችልበት ሁኔታ ላይ አልነበርኩም ሲል ኦማር ለፖሊሶች ተናግሯል። ተጠርጣሪው የኦማርን ጉዳይ ደብዛውን ለማጥፋት ውሻቸውን እንደገደላትም ተረጋግጧል። ወደ ቤቱ በጭራሽ አያስጠጋንም፣ ምግብ ይዞ ወደ ground ሲያመራ እንመለከት ነበር ያሉ የአካባቢው ነዋሪዎች ነገሩን ተጠራጥረናል ሲሉ ምስክርነታቸውን ለፖሊስ ሰጥተዋል።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።